ናችሁ? የሐምሌ 29 ቀን ከሌት ጀምሯል። ዛሬም እንደተለመደው ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከዜናው ባሻገር ደግሞ ከዜናው ጋር ተያያዥ የሆነ interview ናቲ ይኖረዋል። እንዲሁም ደግሞ ሰሚርና ቀጮ አጠር ያለ ቆንጆ ጭውውት ያቀርቡላችኋል። የሴኔጋል ተቃዋሚዎች የምርጫ ውጤት እንዲታገድ ጠየቁ። ሁሉም የምርጫ ተቃዋሚ በነገራችን ላይ ምርጫ ውጤት እንዲታገድለት ይጠይቃል። እስካላሸነፉ ድረስ ማለቴ ነው። ተቃዋሚ እኮ እንዲታገድ ካልጠየቀ ምኑን ተቃወመ? አብረው አይሰሩም እንዴ? ገዢ ፓርቲ ደግሞ እንዲታገድ ካልተጠየቀ ምኑን ገዢ ፓርቲ ሆነ? ሌላው ቢቀር እንኳን ከተቃዋሚ ወደ ተፎካካሪ እንዲደርሱ ተግተው ቢሰሩ እንመክራለን።
በቃ ከምርጫ በኋላ እምቢ አሻፈረኝ ማለት ወግ ሆኖ ቀጥሏል ማለት ነው። አንዳንዴ ግን ይሄ የአፍሪካ የምርጫ ባህል ሲቀር ቅር የሚለንም ይመስለኛል። ለነገሩ በአጭር ጊዜ ይቀራል የሚል ስጋት ላይ የሚጥል ፍንጭ ብዙ አይታየኝም። እንዲሁም ባህር ተሻግሮ ለነ ዲሞክራሲ በኪሴ አገራት ሁሉ የሚተርፍ ይመስለኛል። ኦስማን ሶንኮ የተባሉ አንድ የተቃዋሚ ፓርቲ አባል እንዳሉት አንድ ሰው ይህንን ያህል ድምፅ ሊያገኝ አይችልም በማለት ይህንን ድምፅ ለመውረስ የተደረገ ሙከራ ባለመቀበል ለፕሬዝዳንት ማኪሳል አቤት እላለሁ ሲሉ ተደምጠዋል። ይህን ያህል ድምፅ እኔ ያጣሁት ለምን ይሆን ማለትም ቢለምዱ አሪፍ ይመስለኛል። ይሄኔ እኮ የመንግስት ካድሬዎች በ150 ብር አበል ስብሰባ ሲጠሩት ሄዶ እየበላ ይሆናል ምርጫ ላይ ቅሬታ የሚያሰማው። በደህና ጊዜ ለህዝቡ የሚችሉትን የአቅሙን የእግዜርን ሰላምታ የሚሰጥ ጥሩ ሰው ቢሆን በዚህ ደረጃ በምርጫ ካርድ ዓይንህን ላፈር ይባል ነበር? እንጃ።
በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በህገ ወጥ መንገድ ሲዘዋወር የነበረ 50 ሺህ የአሜሪካ ዶላር፣ ሶስት ሽጉጥና መሰል ጥይቶች በህብረተሰቡ ጥቆማና በፖሊስ ክትትል መያዙን የኢትዮጵያ ፌዴራል ፖሊስ አስታወቀ። በህብረተሰቡ ጥቆማና በፖሊስ ክትትል ትክክለኛው ፖሊስ ስራውን እየሰራ እንደሚገኝ ማስታወሻ የሚሆን ተግባር ነው። ፖሊስና ህብረተሰብ ግን ፕሮግራም ብቻ ነበር እኮ የሚመስለኝ። ይህ 50 ሺህ ዶላር እና መሰል ገንዘቦች ተጠራቅመው ደግሞ ድጎማውን እንደሚመልሱ እንጠብቃለን።
ይሄ ህብረተሰብ የሚባለው ሰውዬ እኮ በጣም ደግ ነው። ዶላርን ያህል ነገር አልፈልግም ብሎ መተው ትልቅ መስዋዕትነት ነው። እንዴ አሁን እኮ እኛም ሀገራችንን ያቆምናት ዶላርን፣ ዩሮን፣ ሽጉጥን ለፖሊስ ጠቁመን ነው ማለት እንችላለን። ይሄ ይበል የሚያሰኝና ጥሩ ነው።
ጃፓንና አሜሪካ በታይዋን ያለውን ሰላም ለማስቀጠል እንደሚሰሩ ገልጸዋል። ሰላም ለማስቀጠል የሚሉት ግን ይቅርታና የትኛውን ሰላም ነው? ምናልባትም የሰላምታ ባህላቸውን ለማስቀጠልም ይሆናል። በዚህ ሰዓት ግን ታይዋን ራሱ ከቻይና ጋር መቀላቀል ብትፈልግ እንኳን አሜሪካና ጃፓን አይሰሟትም። ሰላም እናስከብራለን ብለዋል፣ እናስከብራለን ነው። በዚህ ዓመት ለሚካሄደው የበጎ ሰው ሽልማት መርሃ ግብር 27 እጩዎች ተመርጠዋል። 27 በጎ ሰው አለ? ታዲያ እንዴት አላየናቸውም? ይህንን አሸናፊም በኮምፒውተር እናወጣለን ብላችሁ ግን ያው ሌላ ጣጣ ውስጥ እንዳትገቡ አደራችሁን። ይህንንም ሽልማት ደግሞ ለአንዱ ዩክሬናዊ እንዳትሰጡት። እንደዛ ከምታደርጉ ቅጠል ለተሸከመው ኤፍሬም ስጡት። ዘንድሮ አዲስ በጨመርነው የአጭር ልቦለድ መጽሐፍት ዘርፍ ውድድር ሶስት መጽሐፍት እጩ ሆነዋል። መጤ ጠል ጥቃት በደቡብ አፍሪካ የሚኖሩ ኢትዮጵያውያን ስጋት ውስጥ ከቷቸዋል ተባለ። በነገራችን ላይ እዚህም ብትመጡ ተመሳሳይ ጥቃት እዚህም አለ። ደቡብ አፍሪካ ውስጥ ሆናችሁ ግን መገኛችሁን ለመናገር እኮ ትንሽ ይከብዳል። ደቡብ አፍሪካ ውስጥ ሰሜን አቅጣጫ ላይ የምትገኙ ከሆነ ሰሜን ደቡብ አፍሪካ ነን ልትሉ ነው። ደቡብ ላይ ያላችሁ ደግሞ ደቡብ ደቡብ አፍሪካ፣ ግራ ያጋባል። ግን ለኡጋንዳ ማንም ምን ማድረግ እንዳለብን ሊነግረን አይችልም ሲሉ ፕሬዝደንት ዩሪ ሙሴቪኒ ተናገሩ። መራጩ ሕዝብ በዚህ ሰዓት መቼም የሚሰማውን ማሰብ ከባድ ነው። ፈጣሪ ሁናችሁ። ግን ሰውየው እንደዛ ለማለት ፈልገው አይደለም። በሩሲያና ዩክሬን ጦርነት ላይ ማንም ሀሳብ አይሰጠንም ለማለት ነው። ቆይ ብድርም ክፈይ የሚባል ንግግርም አትሰማ? አሁን አንድ የሚሳኤል ኮድ የሚመስል HRC9 የሚል ማዕቀብ ሲጣልባት በደንብ አድርጋ ትሰማለች። ለማንኛውም ግን ኮርተንባታል። ማንም መጣ ማንም ሄደ አፍሪካ በራሷ ትወስናለች።
ቆይ ግን እንዴት ልክ እንደሆኑ እናውራ። አሁን በባለፈው ሳምንት የሩሲያው ሰርጌይ ላቭሮቭ እኛን ሊጎበኘን ሲመጣ እግረ መንገዱን ኡጋንዳም ደረስ ብሎ ነበር።
እንግዲህ በዚህ ሳምንት ደግሞ አሜሪካ አምባሳደር ሊንዳ ቶማስ ድጋሚ ኡጋንዳን ጎብኝተዋል። ድሮ በሰላሙ ጊዜ ያልጠየቁትን ሀገር አሁን ሳምንት ባልሞላ ጊዜ ውስጥ ለሁለት ሲያስጨንቋት ታዲያ ምን ይበል? ግን ብልህ ቢሆን እንደኛ የማይፈታ ቅኔ ተናግሮ ማለፍ ይችል ነበር። እኔ ግን በቃ ሩሲያና አሜሪካ አባት አባት እየተጫወቱ ሀገር የሚመለምሉት ነገር ምንም አላማረኝም። እንዴ እኛም እኮ በዚህ አባሮች ጨዋታ መሃል መሳቂያ አንሆንም። ስለዚህ ያው የማንም ወገን አለመሆናችንን ማሳየት ይሻለናል። ሊንዳ ቶማስ ግን እኛ ጋር ያልመጣሽበት ምክንያት ይቅር የማይባል ነው።
የ80 ዓመቱ አዛውንት ሱቁን ከዘራፊዎች shotgun መሳሪያ በመጠቀም ከዘራፊዎች መከላከል ችሏል። የዩክሬን እና ሩሲያ ጦርነት ጦረኛ ያላደረገው ሰው የለም ማለት ነው። አሁን ይህ ሰውዬ አይ ወጣት በሆን ብሎ እልም ያለ ውሸት መዋሸቱ አይቀርም። ደንበኛም የዚህን አዛውንት ሽጉጥ ከተመለከተ በኋላ ገንዘባቸውን ከፍለው ራሱ እዚያ ሱቅ ለመግዛት ያስፈራል። ኬንያ 1 ሚሊዮን ዶላር ሽልማት አዘጋጅታለት የነበረው የዱር እንስሳት አዘዋዋሪን ያዘች። እሱ ራሱ እኮ ብርቅዬ የዱር እንስሳ ነው። የእንስሳው እስኮባር ብለነዋል።
አሁን ይሄ ሰውዬ ተያዘ ነው ወይስ ደግሞ እንደ ድርጅት ተዘጋ ነው የሚባለው? አስባችሁታል? ለወሮታ 1 ሚሊዮን ዶላር ከተከፈለለት ምን ያህል ሀብት ተሸክሞ እንደሚዞር መገመት ቀላል ነው። በእርግጥ ግለሰቡን ለማግኘት የሚረዳ መረጃ ላለው ሰው የ1 ሚሊዮን ዶላር የወሮታ ክፍያ አዘጋጅታ የነበረችው አሜሪካ ነበረች። ስለዚህ እንደው ሰውየውን የያዘችው ኬንያ እንደ ግለሰብ ዶላሩ እንዲሰጣት ትጠብቅ ይሆናል ማለት ነው። እንደዛ ነው ማለት ነው። ለነገሩ ኬንያ የሰውየውን ቤት፣ የባንክ book ና ኋላ ኪሱን ብትፈትሽ ከዚህ በላይ ታገኝ ይሆናል። እንዲህ አይነት ወንጀለኞች ፍርድ ቤት ሲቀርቡ ግን የሚሰጡት የመከላከያ ምላሽ ነው የሚገርመኝ። በስሬ ይህን የሚያክሉ ወጣቶች የስራ እድል ፈጥሬያለሁ፣ ካላመናችሁኝ ይኸው በአድራሻችሁ ሄዳችሁ ጠይቋቸው ብለው ግብረ አበሮቻቸውን ሊያስለቅሙም ሁሉ ይችላሉ። ስለዚህ እንግዲህ ይሄ ወንጀለኛ ዘርፈ ብዙ የዘረፋ ሙያ ባለቤት ስለሆነ ይሄንን የወረታ ወጪውን ለመሸፈን በቂ አቅም አለው ማለት ነው።
ንባብ ለሕይወት በሚል ርዕስ የመጽሐፍትና የምርምር ተቋማት አውደ ርዕይ በኤግዚቢሽን ማዕከል ተጀምሯል። አደራ የዩኒቨርሲቲ ተማሪዎች እዚህ ገብታችሁ ደግሞ አጤሬራ ይዛችሁ ደግሞ እንዳትወጡ፣ ያገኛችሁትን አንብባችሁ ደግሞ ጉድ እንዳታመጡብን፣ መርጣችሁ አንብቡ ብለን እናሳስባለን። እነዚህ ውስጥም በአብዛኛው ሊገኙ የሚችሉት መጽሐፍቶች የሚሆኑት የልማት፣ የኢኮኖሚና የሂሳብ ስሌት መጽሐፍት ናቸው የሚሆኑት። ሃንጋሪ በአውሮፓ ህብረት ውስጥ ያለች ሩሲያን የምትደግፍ ብቸኛ ሀገር መሆኗን እንደምትቀጥል አሳወቀች። ጋዝ እንዲህ ከቁጥጥር ውጭ ያደርጋል እኮ፣ ሱስ ይሆናል። ሁሉም የአውሮፓ ሀገራት ሃንጋሪ አሁን ላይ እንደ ሰላይ ነው የሚመለከቷት። ባለፈው ቦሪስ ፑቲን ላይ የቀለደ ጊዜ አልሳቀም ማለት ነው። በግልጽ መደገፍ አቁመናል። አሜሪካዊቷ የሴቶች ባስኬትቦል ተጫዋች የሆነችው ብሪትኒ ግሪነር የሩሲያ ፍርድ ቤት ቀርባ 9 ዓመት እስር ተፈረደባት። አሜሪካ አሁን የግድ አንዱን ሩሲያ ፈልጋ ምንም ሳያደርግ ማሰሩ አይቀርም። ለነገሩ ሩሲያዊ ሆኖ እኮ ምንም ያላደረገ የለም። አሁን እስር ቤት ውስጥ ሩሲያን የምታስጠራ ጎበዝ ተጫዋች ነው የምትሆነው። የቀድሞዋ ቀዳማዊት ልጅ የሆነችው የኦባማ የመጀመሪያ ሴት ልጅ ከኢትዮጵያዊ ፕሮዲውሰር ጋር የፍቅር ግንኙነት እንደጀመሩ ተነገረ። አሁን ይሄ ዜና የኦባማን ልጅ ካገባሁኝ 100 በሬ እሰጣለሁ ላለው ኬንያዊ እንዳይደርስ። አሁን እሷ በእሱ ስም ሳይሆን እሱ በእሷ ስም እንዲጠራ ለማድረግ እንሞክራለን። ለነገሩ ምን አማራጭ አለው? አሁን ፕሬዝደንት እያለ ቢጣበሱ ምን አለበት? ምን ችግር ነበረው? በሰበቡ ኢትዮጵያ ዕዳዋን ታሰርዛለች። ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ በአርሰናል እና ከክሪስታል ፓላስ ጨዋታ ይጀምራል። አርሰናል አሸንፎ የደረጃ ሰንጠረዥ አናት ላይ ለአንዴ እንኳን ቢቀመጥ። የአርሰናል ደጋፊዎች የዛሬውን ጨዋታ ካሸነፉ እንግዲህ ፕሪሚየር ሊጉ ይጠናቀቃል የሚል ደጋፊም እኮ አይጠፋም። እንግዲህ የወተት ምርታችን በእጥፍ እንደሚያድግ ይገመታል። መንግስትም ድጎማ ቢያደርግ እንላለን። እንግዲህ ፍቅረኛሞች ካላችሁ፣ መኖር አልችልም ያላችሁ ፍቅረኛ ካላችሁ ደግሞ አብዛኛው ፕሪሚየር ሊግ እስከሚጀመር ነው ማለት ነው። በሀገራችን የምህንድስና የእድገት ደረጃ አዲስ ታሪክ የተጻፈበት ፈጣኑ ህንፃ በ69 ቀኑ ዛሬ ተጠናቀቀ ሲል ጌጡ ተመስገን ዘገበ። አሁን ምን አለበት አንድ ቀን ጨምሮ 70 ቢል ወይም ደግሞ አንድ ቀን እንደምንም ቀንሳችሁ 68 ብታደርጉት ምን አለበት?
እኛ ሀገር ያሉ ኮንዶሚኒየሞች ደግሞ ከዚህ ህንፃ ትምህርት ካልወሰዱ በትንሹ 69 ዓመት ይፈጅባቸዋል።
የማይታመን ነው። ቤቱ 69 ቀን አለቀ። ድንኳን ሰሪዎች አይደለም የሰሩት አይደለም። ያው እንግዲህ በዚህ ቀን አይደለም ቤት ተሰርቶ የሚከራይ ቤት ተፈልጎ ራሱ አያልቅም ነበር። በዚህ ቤት አሰራራችን ከሄድን ወንዶች ቶሎ ማግባት ይጀምራሉ ወይ ደግሞ ላለማግባት ምክንያት ያጣሉ። እዚህ ቤት ላይ ገዝታችሁ የምትኖሩ ግን ሌላ ሰዎች እስኪኖሩ ባትገቡ ጥሩ ነው። ያው እዚህ ቤት ላይ ground ላይ የምትኖሩ ወይ ጫማ አድርጋችሁ ተኙ። ከላይ የምትኖሩ ደግሞ እንደ ፓራሹት የሚያገለግላችሁ ትልልቅ ዣንጥላ ብትገዙ ጥሩ ነው። አይደለም የ69 ቀን የ17 ዓመትም በ2 ወሩ ይሰነጠቃል። በ69 ቀን ቤት እየተሰራ ተሰወረ ቢሉን ራሱ እናምናለን። ያው ይሄ ቤት ቢጭበረበር እንኳን ተስፋ አለ። ያ ነው እንጂ በ17 ዓመት ብቻ ብዙ ሰው ቤት አይኖረኝም ብሎ ተስፋ ቆርጧል። ይህንን ቤት የሚገዙ ደግሞ በህይወት ተስፋ ቆርጠዋል ማለት ነው። ቀልዴን ነው። እንግዲህ ይህንን ቤት የሀገራችን ኢንጂነሮች ናቸው የሰሩት። መቀመጥ ብዙ ነገር ያስተምራል ማለት ነው። በአጭር ጊዜ ቤት መስራት ችለናል።
አብረናቸው የነበርነው ፍቅርና ናቲ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችኑ ነው።
ከኛ የምታመልጥ መስሎ ነበር።
በእናንተ ጥረት ሳይሆን በዛ ድኩላ ምክንያት ነው የተያዝኩት።
የምን ድኩላ?
የእናንተ ፖሊስ ነዋ። በእሱ ቤት መራቀቁ ነው። ድኩላ ድኩላ እያለ ሲጠራ ድኩላ የገባ መስሎኝ ተነሳው።
አሁን መረጃ እንድትሰጠኝ እፈልጋለሁ።
መረጃ ሳይኖራችሁ ነው እንዴ 1 ሚሊዮን ብር ሊያዝ የመደባችሁት?
ለ7 ዓመታት 7 ሚሊዮን ዶላር የሚገመት 190 ኪሎ ቀንድ እና 10 ቶን የዝሆን ጥርስ በድብቅ ለማዘዋወር ማሴርህን አውቃለሁ።
አባባልሽ እኮ የሰው ነፍስ ያጠፋው ነው የሚመስለው።
ከ35 በላይ አውራሪሶችና ከ100 በላይ ዝሆን በህገወጥ አደን ልታጠፋ ነበር።
እና የሰው ልጅ እንስሳትን አርዶ ይበላ የለ እንዴ? እኔ ቀንዳቸውን ብሸጥ ምንድን ነው ችግሩ? የምን ለአውራሪስ ጥብቅና መቆም?
አሁን የምፈልገው የአውራሪሱን ቀንድ ለማን ነው የምትሸጠው?
ለቻይና።
ውሸታም! እኛን ከቻይና ጋር ልታጣላ አላማ እኛን ማጣላት ነው። እውነቱን ተናገር።
እውነቴን ነው። ቻይናዎች ናቸው ለባህል መድኃኒት የአውራሪስ ቀንድ የሚገዙ።
እንዴ እኛን ኋላ ቀር የሚሉን እነሱ በአውራሪስ ቀንድ እየታከሙ ነው።
ስለዚህ ልትለቁኝ ይገባል።
ቀልደኛ ነህ። አንተ ለመያዝ እኮ 1 ሚሊዮን ገንዘብ ወጪ አድርገናል። ስለዚህ ነፃ ብትሆንም አትወጣም።
በ1 ሚሊዮን ብር እኮ ከቻይና ጋር ያላችሁን ዲፕሎማሲ ልትቀይሩ እኮ ነው። ይህንን ቺንግ ቢሰማ ያዝናል።
ማን ነው ቺንግ?
የአውራሪስ ደንበኛዬ ነው። መስኪን የእኔ ጫካ ውስጥ እየጠበቀኝ ነው።
ጭራሽ ጫካ ውስጥ ነው የምትገበያዩት?
እና የአውራሪስ ቀንድ ተሸክሜ ካፌ ውስጥ እንቀጣጠር። የኬንያ ፖሊሶች ግን ሞኝ ናችሁ ማለት ነው።
ስነ ስርዓት።
ምንም አይሸትሽ?
ምንም አይሸተኝም።
አይጥ አይጥ እዚህ አካባቢ አለ።
እዚህም ሆነ እንስሳት ታሳዳለህ። ቆይ ጠብቂ፣ ዋጋ አንተ
ወንጀለኛው የሞት ፍርድ የተፈረደበት ናቲ ወንጀልን ከቤተሰቦች የወረስኩት ታሪካዊ ቅርስ ነው ይላል። ከወንጀሎቹ ባሻገር ብዙ መልካም ነገርንም አድርጓል ይባላል። ናቲ ዛሬ አብሮናል።
ምን documentary ልትሰሪብኝ ነው እንዴ? የኔ ታሪክ አይጠቅምም። ሰዎች እንደኔ ወንጀለኛ መሆን ቢፈልጉም ስለማይችሉ በቃ ይቅር፣ በቃ ቻው፣ እኔ ልሂድ።
ስለተለመደው ትንታኔ እኮ ነው የጠራን። እንኳን በደህና መጣ። ትንሽ
ወንጀልን እንጂ ወንጀለኛን አትዳፈሪ።
ይቅርታ ናቲ፣ የሞት ፍርድ ከተፈረደበት በኋላ ይግባኝ ጠየቅ እንዴ?
ጠይቄያለሁ። የዛን የሚያክል የወንጀል ቤተሰብ ይዤ እንዴት የሞት ፍርድ ብቻ ትፈርዱብኛላችሁ አልኩ። በሙስና ነው።
ኬንያ 1 ሚሊዮን ዶላር ሽልማት አዘጋጅታ የነበረውን የዱር እንስሳ አዘዋዋሪ ያዘች።
እና የእንስሳት ወንጀለኛ ከኔ ጋር ልታወዳድሩት ነው እንዴ?
ያደረገችው እንደሆነ አይገባችሁ? ለእኔ ከበጀታችሁት ሆን ብላ ታስበልጠዋለች አውቃ።
ናቲ፣ ለአንተ እኮ ምንም በጀት አልተበጀተም።
ለነገሩ የሰው ልጅ በገንዘብ አይተመንም፣ ውድ ፍጥረት ነው። ቢሆንም ደግሞ ከወንጀለኛው ናቲ ጋር የምፎካከር ብቃትም ያለው ሰው የለም።
እኔ ታውቀዋለህ ለማለት ነው። ካላወቀው ደግሞ ስለ እሱ እንድንነጋገር ነው እንጂ ለሌላ ለምንም አይደለም።
አላውቀውም። Hunting እና gathering ላይ ያለ አንድ ተራ የእንስሳ አዳኝ እንዴት ላውቅ እችላለሁ? በእርግጠኝነት ግን ሞዴሉ እኔ ነኝ።
አንተ ማንን ነው የምታውቀው ታዲያ?
እድሜያቸው የደረሰ፣ በራሻ አሻንጉሊት እቃቃ መጫወት የጀመሩ፣ ባለፈው አሜሪካ የገደለችው የአልቃይዳው መሪ አስታውሽ? እሱ እኔና ኦሳማ ቢንላደን ዋጋ ከፍለን ያሰለጠን ነው። ስለ እነሱ ጠይቂ።
በነገራችን ላይ ለኬንያ አዳኝ አቡካዲ ያገኘውን በሚል አሜሪካ ናት 1 ሚሊዮን ዶላር ወረታ ያዋጣችበት።
ተመልከቱ የወንጀለኛው ናቲ አድናቂዎች፣ አሜሪካ ለምን ላንተ ብር አልበጀተችም ይባላል። መልሱ ምን እንደሆነ ታውቃላችሁ? አሜሪካ እኔ ለማደን የሚሆን በካዝናዋ በጀት የላት።
እንደዛ ከሆነ ታዲያ ለምን ታሰርክ? ያውም በመንደር ፖሊሶች።
እሱን ነው የምልሽ። ራሴን መገደብ ፈለግኩ። ሱስ የሚሆኑብሽ ነገር አሉ። ወንጀል አለ፣ አደንዛዥ ዕፅ አለ፣ ኢትዮጵያዊነት አለ። ሱስ ናቸው እነዚህ። ከዛ ራሴን ለመገደብ ሊያዝ አልኩ። የእኛ ወንጀል በቃ ቤተሰብ ምንም የማያውቁ ምራቶቻችን ራሱ ሁሉም ተጠቅልሎ አንድ ላይ ወንጀለኞች ይሆናሉ።
ይሄ ታዲያ ከአንተ መያዝ ጋር ምን ያገናኘዋል?
በሰላም መኖር አልፈልግም። እዛ ወንጀለኛ ቤተሰብ ላይ ስጨመር PSG ነው መሆነው። በዛ ላይ ደግሞ ለታናናሾቹ ቅድሚያ ልስጥ ብዬ ተያዙ። በዛ ላይ እኔን የያዙኝ ፖሊሶች አሁን ያላቸውን confidence አስቢ እንዴ! አሜሪካኖች ቢይዙኝ ግን ቴክኖሎጂያችን ነው ነበር የሚሉት።
እኔ ናቲ መጽሐፍ ጽፈሃል እንዴ?
አዎ፣ ስለ ማክሮ ኢኮኖሚው እንዲሁም ሳይንስ ላይ ያግዛሉ ብዬ የጻፍኳቸው መጽሐፎች አሉ።
ወንጀለኛ ሆነ እንዴት ነው ስለ ወንጀል ያልጻፍከው? እስኪ ስለ ጻፍካቸው መጽሐፍቶች እንነጋገር።
አንደኛ ስለ ወንጀል ብጽፍ ገቢ የለውም። ገባሽ? እነዚህ ነገሮች ይነበባሉ። በዛ ላይ ይህንን የሚያነቡ ሰዎች ምን አይነት እውቀት እንደሚኖራቸው አስቢ። ወንጀል ለመስራት ቦታ አትምረጭ የምለው ለዛ ነው። ለምንድን ነው ስለ ወንጀል የማትጠይቂ?
ንባብ ለሕይወት በሚል ርዕስ የመጽሐፍና የምርምር ተቋማት አውደ ርዕይ በኤግዚቢሽን ማዕከል ተጀምሯል። ለዛ ነው።
ስለዚህ የምሰራው ወንጀል ካለ ልታወጫጭ ነው ማለት ነው። የጻፍኳቸው መጽሐፎች እዛ ላይ ከበቂ በላይ ወንጀሎች ናቸው።
ከናቲ ጋር የነበረን የዛሬ ቆይታችን እዚህ ላይ አብቅቷል። መልካም መዝናኛ።